ረከብኩ ዘሐሰሰት ነፍሴ፣ ነፍሴ የወደደችውን አገኘሁ። ይህ ቃል ታላቁ አስተዋይ የጥበብ ሰው ሰሎሞን በመኃልየ መኃልይ ምዕራፍ 3 ቁጥር 4 ላይ የተናገረው ቃል ነው። እንደሚታወቀው በአንደኛ መጽሐፈ ነገሥት ምዕራፍ 4 ቁጥር 32 ላይ ጠቢቡ ሰሎሞን ከደረሳቸው ሕዝባዊ፣ ማህበራዊ ግጥሞች፣ መዝሙሮች፣ አድናቆቶች መኃልየ መኃልይ በመባል ከሚታወቁት 1500 ዘለላዎች ይህ ቃል አንዱ ነው። መኃልየ መኃልይ ዘሰሎሞንን በሚመለከት ታላላቅ የበሰሉ ሊቃውንት፣ ታዳጊ ወጣትና ወጣኒ መነኮሳት እንዲያነቡ አይመክሩም። ምክንያቱም የመጀመሪያውን ገጸ ንባብ ስናየው የሰውነትን ካርታ ቁልጭ አድርጎ የሚያሳይ ስለሆነ፣ ነገር ግን ምስጢሩና ዋናው ፍሬ ሐሳቡ ከዛ የላቀ፣ የጠለቀ፣ የመጠቀ፣ ዋናውን ከኩሬ ሁሉ ወስዶ ወደ ውቅያኖስ የሚነክር የሚጨምር በመሆኑ ይህንን ታላቅ ምስጢር ላይ ለመድረስ እስኪችሉ ድረስ ብዙዎቹ ባይመለከቱት ብለው ይመክራሉ። የሆነ ሆኖ መኃልየ መኃልይ ዘሰሎሞን ረከብክዎ ዘኀሠሠት ነፍሴ፣ ነፍሴ የወደደችውን አገኘሁት የሚለው ታላቅ ምስጢር ያለው ንባቡ ብቻ ሳይሆን ዋናው የነፍሳችንን ፍለጋ እስከ የት እንደሆነ የሚነግረን የሚያስተምረን ነው። እንደሚታወቀው የሰው ልጅ ከሌሎቹ በተለየ ሁኔታ ነፍስ፣ ስጋና መንፈስ ያለው ነው። በዕብራውያን መልእክቱ ምዕራፍ 4 ቁጥር 12 እና በተሰሎንቄ አንደኛ ምዕራፍ 5 ቁጥር 22 ላይ የሰው ልጅ ስጋም መንፈስም እንዳለው ታላቁ የቤተ ክርስቲያናችን ወታደር የወንጌል ኮከብ ሐዋርያው ቅዱስ ጳውሎስ በሚገባ አስምሮ ይነግረናል። እንግዲህ ርዕሱን እንደምንመለከተው ርዕሱ ሩቁን ነው የሚያሳየው። ነፍሴ የሚለው በአዲስ ኪዳን ልቡናዬ ተብሎ ይተረጎማል። የመጀመሪያ የአዲስ ኪዳን ሰባኪ ማንም ሳይቀድማት አቻ በሌለው ወደር በሌለው ዘመን አይሽሬ በሆነ ታላቅ ቋንቋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በጸነሰችበት ቅጽበት እመቤታችን ወትትሐሠይ ነፍሴ በአምላኬ ወመድኃኒዬ፣ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ የሰበከች፣ የነፍስ ፍለጋ በትክክል ያገኘች፣ ከዚህ በኋላ የምሻው የምጠብቀው የለም ብላ ደምድማ ጨርሳ የነገረችን እመቤታችን ቅድስት ድንግል ማርያም ነች። እንደሚታወቀው የነፍስን ፍለጋ የነፍስን ጥማት ውሃ አያረካውም። የነፍስን ፍለጋ ቁስ አይመልስም። የነፍስን ጥያቄ አድማስ ሊከለክል አይችልም። የነፍስን ጥያቄ ውቅያኖስ ሊገታ አይችልም። የነፍስ ጥያቄ የምትፈልገውን የምታገኘውን ነገር እስከምታገኝ ድረስ ፍለጋዋ፣ ሩጫዋ፣ መሻቷ አይቆምም። ነፍስ ደግሞ የምትፈልገው ስጋ ከሚፈልገው በተለየ ሁኔታ በስጦታነቱ በታላቅነቱ አቻ የሌለው የሚፈውሳት፣ የሚያድናት፣ የሚጠግናት፣ ጥማቷን የሚያረካላት፣ ረሃቧን የሚያረካላት፣ እርቃኗን የሚከድንላት ታላቁን የነፍስ ጥማቷን ትፈልጋለች። ጠቢቡ ሰለሞን ይህንን ነፍሱ የወደደችውን ያገኘው እንደዚሁ በቀላሉ አልነበረም። ወአዐውድ ሀገረ እኅሥሥ ዘአፍቀረት ነፍስየ ኀሠሥክዎ ወኢረከብክዎ ጸዋዕክዎ ወኢተሰጠወኒ ረከቡኒ መዐቅብት እለ የዐቅቡ ሀገረ። እነሆ በገበያ ውስጥ ሁሉ ዞርኩ፣ ተንከራተትኩ፣ ሀገር የሚጠብቁትን ሁሉ አገኘኋቸው፣ ነፍሴ የምትወደውን ነገር አግኝታችኋለሁ ብዬ ጠየቅኳቸው፣ ፈለግኩ፣ አላገኘውም። ንስቲተ ኀሊፌ እምኔሆሙ ይእተ ጊዜ ረከብክዎ ዘኀሠሠት ነፍስየ፣ ከነሱ ጥቂት ፈቀቅ አልኩ፣ ያን ጊዜ ነፍሴ የወደደችውን አገኘሁ ይላል ታላቁ የጥበብ ሰው ሰለሞን። ምንድን ነው የታላቁ የሰለሞን ይሄን ያህል በዚህ ደረጃ በታላቅ ፍለጋ በታላቅ ውጣ ውረድ ጨለማ ሳይከለክለው ብርዱ ሳይከለክለው በቀንም በሌሊትም ሰፈር ከሚጠብቁት ጋር በመጋፈጥ የነፍሱን ጥማት ነው ጥማት ወይንም የነፍሱን ደስታ ይፈልግ ነበረ። ታላቁ የጥበብ ሰው ሰለሞን ነፍሴ ከነሱ ፈቀቅ ብዬ ነፍሴ የወደደችውን አገኘሁት ይላል። የነፍስን መድኃኒት ሰፈር ውስጥ ማግኘት አይቻልም። የነፍስን መድኃኒት እንጀራ ውስጥ ማግኘት አይቻልም። የነፍስን መድኃኒት ብልጽግና ውስጥ ማግኘት አይቻልም። የነፍስን መድኃኒት ወይንም የነፍስን መሻትና ሐሴት የነፍስ ደስታ አይደለም፣ ፌሽታ አይደለም፣ ቡረቃ አይደለም። እነዚህ በጠባብ ቃላት የተጻፉ የተቀመሩ ናቸው። በጊዜ በቦታ በሁኔታ የሚወሰኑ ናቸው። በስሜት ላይ የቆሙ ናቸው። በሆነ ነገር ሊቆሙ የሚችሉ ናቸው። ሰዓት ቢያልፉ ደቂቃ ቢያልፉ ሰዓትን ማለፍ የማይችሉ፣ ሰዓትን ቢያልፉ ቀኑን ማለፍ የማይችሉ፣ በዚሁ ዓለም ተመስርተው እዚሁ የሚያበቁ የሚሞቱ ናቸው። ነገር ግን ሐሴት ማለት እግዚአብሔራዊ መንፈስ ቅዱሳዊ ማለት ነው። የመጨረሻው የነፍስ ስጦታ፣ የነፍስ እርካታ። ታውቃላችሁ ብዙዎቻችሁ አንዳንድ ታላላቅ ወይንም ደግሞ በጣም ውድ የሆኑ ነገሮች ወይንም ውድ መኪናዎች ዝም ብሎ ማንኛውም ሰው ሊጠግናቸው አይችልም። ወደ company ካልተመለሱ ሰሪያቸው ብቻ የሚሰራቸው ታላላቅ ነገሮች አሉ። ስለዚህ የነፍስን ጥያቄ የሚመልሰው ሰሪዋ እግዚአብሔር ነው። ሰውን የማይጸየፍ፣ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የኃጢአተኞችና የበደለኞች ወዳጅ፣ የቅዱሳን ብቻ አይደለም፣ የጻድቃን ብቻ አይደለም፣ የሰማዕታት ብቻ አይደለም፣ እኛን ኃጢአተኞችን የማይጸየፈን፣ ከእንጀራ ከምግብ ከምድራዊ የሚያልፍ ታላቅ ፍቅር ለኛ ያለው፣ ለኛ ሞትን የሚያልፍ መቃብርን የሚሻገር ፍቅር ያለው፣ ከሞት በኋላ ቀጠሮ የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የነፍሳችንን መሻት እልል ብላችሁ አመስግኑት እስኪ። አዎ ረከብክዎ ዘኀሠሠት ነፍስየ፣ ከእግዚአብሔር የበለጠ ምን ደስታ አለ? ነፍሴ የወደደችውን አኀሥክዎ ወኢየኀድጎ፣ አገኘሁት ግን አልተውኩትም አለ። ወአባእክዎ ውስተ ቤተ እምየ ወውስተ ውሳጢአቲሃ ለእንተ ሐፀነተኒ፣ አገኘሁት፣ ሌላ ቦታ መውሰድ አልፈለግኩም። ወደ ሩቅ ዘመድ መውሰድ አልፈለግኩም። ወደ ራሴ ወደ እናቴ ቤት ወሰድኩት ይላል። ወደ እናቴ ቤት፣ ወደ አሳደገችኝ፣ ወደ ወለደችኝ፣ ወደ አሳደገችኝ፣ ይህንን የነፍስ ጥያቄን ወደዛ ሳገኝ ደስታዬን ወደ እናቴ ቤት አገባሁት ይላል። አዎ በብሉይ ኪዳን የነበሩ ሁሉ የነፍሳቸውን መሻትና ፍላጎት ሊያዩ አልቻሉም። ታላቁ ናፍቆት፣ ታላቁ ደስታ ቅዱሳን መላእክትን ያስደነቀና ያስደመመ፣ ከስጋችን ስጋ ከነፍሳችን ነፍስ ነስቶ የተወለደ፣ የ2000 ዘመን አዲስና ትኩስ ርዕሰ ዜና፣ ቃሉ ሕይወት የሆነ መድኃኒት የሆነ፣ ወዝንቱ ቃል ዘነገርኩክሙ ሕይወት ውእቱ ወመድኃኒት ውእቱ፣ እኔ የምነግራችሁ ቃል ሕይወት ነው መንፈስ ነው ይላል። ዮሐንስ ምዕራፍ 6 ቁጥር 66 ላይ እግዚአብሔር ዛሬ የሚነግረን ሕይወትን ነው መንፈስን ነው። እግዚአብሔር ሊያሳርፈን ነው የጠራን ዛሬ። ከእግዚአብሔር ውጭ የሚያሳርፍ የለም። ሰለሞን ያንን የነፍሱን መሻት ካገኘ በኋላ ልቡ አረፈ። ልብ በሉ። ሰለሞንን ስልጣኑ አላሳረፈውም። ወደ 1000 ሚስቶች ኮልኩሎ ነበረ። እነዛ የበለጠ ልቡን አባከኑት፣ ሞቱን አፋጠኑት እንጂ ሊያሳርፉት አልቻለም።
በዛ ደረጃ የሰበሰበ ሁሉ ደስታው ሊያሳርፈው አልቻለም። ያሳረፈው ከድካሙ፣ ከመሻቱ፣ ከፍላጎቱ ያሳረፈው አምላካችን መድኃኒታችን ኢየሱስ ክርስቶስ ልዑል እግዚአብሔር ነው። ስለዚህ ነፍሴ የወደደችውን የነፍሳችን ወዳጅ እግዚአብሔር ምን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 19 ላይ? እስመ ተስፋሁ ለዓለም ምጽአቱ ለወልደ እግዚአብሔር ይጸንዕ ወቦቱ ተስፋ ከመ ይፃእ እምዘቀነዮ ወይግባእ ውስተ ስብሐተ ግዕዛኖሙ ለደቂቀ እግዚአብሔር። ዓለም የእግዚአብሔርን ልጅ መገለጥ በታላቅ ተስፋ ይናፍቅ ነበረ፣ ይጠብቅ ነበረ። በብሉይ ኪዳን የተሰዋው መስዋዕት፣ የተገለገለው አገልግሎት ያ የነፍስን ጥያቄ ሊመልስ አልቻለም። ናፍቆታችንን ሊቆርጥ አልቻለም። በብሉይ ኪዳን የደከሙት ሁሉ የሚችሉትን አደረጉ። ነገር ግን ጥያቄያቸው አልተመለሰም። ስለዚህ ዓለም የእግዚአብሔርን ልጅ ተገልጦ የማይታወቀውን ከሦስቱ ቅዱስ አንዱ ቅዱስ ወልድ ዋሕድ በተለየ አካሉ በምድር ላይ ሲገለጥ ያን ጊዜ የነፍሳችንና የመንፈሳችን ጥያቄ ተመለሰ፣ አረፍን፣ እፎይ አልን። ደስ በላችሁ፣ እስኪ እግዚአብሔርን አመስግኑት። አዎ ቅድም እንደተናገርነው ሰው ነፍስም ስጋም መንፈስም አለው። ነፍስ የስጋ ሕይወት መኖሪያ ነው። መንፈስ ከእግዚአብሔር ጋር የሚያገናኘን መለኮታዊነት ያለው የማይሞት የእግዚአብሔር መኖሪያና ማደሪያ ነው። አባታችን አዳም ይሄንን ነው በገነት አጥቶ የነበረው። አዳም በመንፈስ የሞተው በገነት ነበረ። ስለዚህ ይሄንን በገነት በኃጢአት ምክንያት የሞተውን ሕይወት የዘራበት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ዓለም ክርስቶስን ናፍቆ ይላል ሐዋርያው፣ ክርስቶስን የሚናፍቀውና ተስፋ የሚያደርገው አስገድዶ ከሚገዛው ከጨካኙ እጅ አውጥቶ ወደማይነጠቅ ወደ ቅዱሳን መላእክት ነፃነት ያገባ ዘንድ ነው ይላል። ካገኙ ማጣት፣ ከቆሙ መውደቅ፣ ከቀረቡ መራቅ ወደሌለበት ወደ እግዚአብሔር እቅፍ የሚሰውር ይሄ ነው የነፍሳችን ጥያቄ። ወገኖቼ ዛሬም እግዚአብሔር የነፍሳችንን ጥያቄ ይመልሳል። አዎ ጥማታችን፣ ረሃባችን እግዚአብሔር ነው። ቅዱሳን የሰበኩት፣ ድንግል ማርያም የሰበከችው ከሱ ውጭ ሕይወትና አዳኝ መድኃኒት የሌለው የቤተ ክርስቲያን ሕይወት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ ለዚህም ነው ሐዋርያው ቅዱስ ጳውሎስ ዓለም የእግዚአብሔር ልጅ መገለጥ ይጠብቅ ነበር ይላል። ይህንን የሚመስል ጥያቄ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ቅዱሳን መላእክት ጌታችን አምላካችን ኢየሱስ ክርስቶስ በዛች በጠባቧ ዋሻ በተወለደ ጊዜ ወደር ከሌለው ታላቅነት ወደር ወደሌለው ታናሽነት የመጣ፣ ወደር ከሌለው ክብር ወደር ወደሌለው ውርደት የመጣ፣ ወደር ከሌለው ባለጠግነት ወደር ወደሌለው ድህነት በመጣ ጊዜ በዛች በጠባብ ዋሻ ቢተኛም እንኳን ከመንበሩ ሳይራቆት፣ ከባሕሪ አባቱ ሳይለይ፣ ከምልአቱ ሳይወሰን ዓለምን የሚመግብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግዕዘ ሕፃናት ጡትን እየለመነ በነበረበት ሰዓት ከፍተኛ የኑሮ ደረጃ ያላቸው ሰብአ ሰገልና እንደዚሁም በሜዳ በጎችን የሚጠብቁ ድሆች ይልቁንም በሰማይ ለሺህ ዘመናት እግዚአብሔርን ሳያዩ እንደናፈቁ እንደተመኙ የነበሩ ቅዱሳን መላእክት በእኛ በሰው ልጅ ልክ በምድር ላይ ሲገለጥ እነሆ ለዓለሙ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። እነሆ መድኃኒት ክርስቶስ የሆነ ጌታ ተወልዶላችኋል ብለው ነው ለእረኞች የሰበኩት። የእኛ ጌታ በምድር ላይ ታላላቅ ነገሥታት ነግሷል። በብሉይ ኪዳን ዓለምን እንደ ሰም አቅልጠው እንደ ገል ቀጥቅጠው የገዙ፣ ሁሉም ሀገሮች በተለይ አፍሪካ እድለኛ ነች። ስለዚህ ይህን ዕዳ ከፋይ ነች። እነዛ በሙሉ ሲወለዱ እርቃናቸውን ነው የተወለዱት። አንገታቸው ላይ ወርቅ አልነበረም፣ ሰውነታቸው ላይ ልብስ አልነበረም። ሲወለዱ ድሆችና ባሮች ነበሩ። ጌታ ሆኖ የተወለደ የለም። መድኃኒት ሆኖ የተወለደ የለም። አዳኝ ሆኖ የተወለደ የለም። ንጉሥ ሆኖ የተወለደ የለም። ንጉሥ ሆኖ የተወለደው የነፍሳችንን ፍለጋ ይበቃሻል፣ ከዚህ በላይ የእርካታችን ጥግ የበቃኝ ኑሮ መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ቅዱሳን መላእክት በታላቅ ናፍቆት መጥተው ያ የሺህ ዘመናት ናፍቆታቸውን ተወጡ። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔርን። ይሄ የነፍሳችን መሻት በተገለጠ ጊዜ ከምንም በላይ የቅዱሳን መላእክት ደስታቸው ታላቅ ነበረ። እነሱ እግዚአብሔርን የማየት አቅሙም ስልጣኑም አልነበራቸውም። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ግራና ቀኝ በትእምርተ መስቀል አምሳል ዘርግተው ለዙፋኑ ይሰግዳሉ እንጂ ለሱ አይደለም ተብሎ ነው የተጻፈው። ነገር ግን አዩት፣ ደስ አላቸው። ጌታችን ሲወለድ በስምንተኛ ማዕረግ የነበረው የሰው ልጅ ወደ 10ኛ ማዕረግ ደረሰ። ከቅዱሳን መላእክት ተካከለ። ስለዚህ ታላቁ የጥበብ ሰው ሰለሞን ረከብክዎ ዘኀሠሠት ነፍስየ፣ ነፍሴ የወደደችውን አገኘሁ ይላል። አዎ፣ የነፍሳችን መሻት ጥያቄያችን የሚመልስ እግዚአብሔር ነው። ሰለሞን ሰፈር ለሰፈር ሲጓዝ እናየዋለን። በአጠቃላይ በእግረ ልቡና ሲጓዝ ሲፈልግ ሁሉም ነገር አላረካ ብሎት፣ ታዲያ ይሄ ነዋ እኛንም የሚጠራን የማዩ ኃጢአተኞችና በደለኞችን የሚሰበስብ። ንዑ ኀቤየ ስሩሓን ወጽዑራን ወክቡዳነ ጾር ወአነ አዕርፈክሙ፣ በኃጢአት የደከማችሁና የዛላችሁ ኑ ወደ እኔ የሚል፣ ኃጢአትን የሚያስተሰርይ የኃጢአትና የሞት መድኃኒት፣ ከሰማይ በታች ከምድር በላይ ከሱ ውጭ አዳኝ የሌለም። አልቦ ካልእ ሕይወት በዘየሐዩ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው። ይሄ ከፍ ያለ የወንጌል እውነት ነው ወገኖቼ። ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ አንድ ታማሚ ሲፈወስ በምን ይሄንን አደረጋችሁ? እናንተ ሰቅላችሁ የገደላችሁት በእግዚአብሔርነቱ በኃይሉ በስልጣኑ የሞትን ክንዱ ብርት ሰብሮ የተነሳ ዘኢይክል ሞት አኂዞቶ፣ እሱ እናንተ የናቃችሁት ድንጋይ የማዕዘን ራስ ሆነ። እነሆ ከሰማይ በታች ከምድር በላይ እንድንበት ዘንድ የተሰጠን ይህ ስም ነው ይላል። ይህ ስም መድኃኒት ነው። ይህ ስም ሕይወት ነው። ኃጢአትን የሚያስተሰርይ ነው። ነፍሴ የወደደችውን አገኘሁት ብሎ ታላቁ ሰለሞን የተናገረው ይሄ ነው። በመጽሐፈ ምሳሌ መኃልየ መኃልይ ዘሰሎሞን ቅድም እንደተናገርኩት በተለይ ገጸ ንባቡ ስናየው ግዙፍ ነው፣ ላይም ግዙፍ ነው። ቶሎ ጆሮ ገብ ነው፣ ይስባል፣ ግን ግዙፍ ነው። ውስጡ ግን ረቂቅ ነው። የክርስቶስና የቤተ ክርስቲያንን ኅብረት አንድነት የምንተረጉምበት ታላቅ ቃል ነው። ስለዚህ ይህንን አዳኝ የሆነውን፣ ቤዛ የሆነውን፣ መድኃኒት የሆነውን ይህንን ነው ታላቁ ሰው ሰለሞን በጥበብ የሚናገረው። ወይእዜሰ አልቦሙ ኩነኔ ለእለ የኀድጉ ምግባረ ሥጋ በእግዚእነ ኢየሱስ ክርስቶስ፣ እስመ ሕገ መንፈስ ዘተውህበ በኢየሱስ ክርስቶስ ውእቱ አግዓዘነ እምሕገ ኃጢአት ወሞት። ከእንግዲህ ወዲህ መሥዋዕተ ኦሪት ሰውቼ ሕገ ኦሪትን ጠብቄ ሥርዓቱን ፈጽሜ ተገርዤ እድናለሁ ማለትን በተው ከግላ ኦሪት የተላቀቁ ሰዎች ከእንግዲህ ወዲህ ኩነኔ የለባቸውም ይላል። አመስግኑት እግዚአብሔርን። የለባቸውም ይላል። እነሆ በአዲስ ኪዳን የተሰጠው የሕግ መንፈስ ከኃጢአት ባርነትና ከዲያብሎስ ቁራኝነት ነፃ አውጥቶናል ይላል። ሮሜ 8:1 ላይ ነፃ አውጥቶናል ይላል። መቼም ወገኖቼ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። መጽሐፍ ቅዱስ አንዳች ነገር አይወጣለትም።
ችግሩ የኛ አረዳድና የማስረዳት ችሎታ ማነስ ነው። አሁን ነፃ ወጥተናል፣ ነፃ ወጥቶናል ሲባል እኛ እኮ የዛሬ 2000 ዓመት ነው ብለው የሚከራከሩ አሉ። አዲስ ኪዳን አሁን ነው። አዲስ ኪዳን አሁን ዜሮ የማይቀድማት ሁለት የማይከተላት በአሁናዊ የጊዜ ቀመር ውስጥ ያለ ሰማይን ምድር ላይ ቀራንዮ መንበር ላይ አርብን ዛሬ ላይ የሚያመጣ ነው የአዲስ ኪዳን አገልግሎት። የብሉይ ኪዳን የሞት አገልግሎት ነው። ስልቹ አገልግሎት ነው። ስልቹ አገልግሎት ነው። ስለዚህ አሁን ድነናል ሲባል እንደውም መጽሐፉ የመዳን ቀን አሁን ነው ይላል። እወቁት ክርስቶስን። እያንዳንዷን በመጽሐፍ ቅዱስ ማስረጃ እንየው ካል የመዳን ቀን አሁን ነው፣ የተወደደ ሰዓት አሁን ነው ይላል። ዛሬ ነው አይልም፣ ትላንት ነው አይልም፣ ነገ ነው አይልም። ስለ ነገ ማውራት አንችልም፣ የለንም። ስለ ነገም እርግጠኞች አይደለንም። ዛሬ ስለሆነው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። እንደውም እኮ ቅዱስ ጳውሎስ ወእግዚአብሔርሰ በብዕለ ስብሐቱ ወበብዝኃ ምሕረቱ ዘአፍቀረነ እንዘ ሙታን ንሕነ በኃጢአትነ አሕየወነ በኢየሱስ ክርስቶስ ወድኅነ በጸጋሁ ከመ ያርኢ በዓለም ዘይመጽእ ብዝኃ ጸጋሁ ወምሕረቱ ዘአፈድፈደ በኢየሱስ ክርስቶስ። እስመ በጸጋሁ ድኅነ ወበአሚን ዳእሙ ጸጋሁ ለእግዚአብሔር ውእቱ ወኢኮነ ዚአክሙ። አልቦ ዘይትሜካሕ ከመ አልቦ በምግባርነ። እግዚአብሔር እኛን ከወደደበት ታላቅ ፍቅሩ የተነሳ ይሄን ለማስታወስ ነው እኮ የተሰበሰብነው። መከራውን፣ ውርደቱን፣ ያሳለፈውን ሌላ ለማውራት አይደለም እኮ ወገኖች። ዋና መሰብሰባችን ይሄ ነው። አንዳንዶቹ ዛሬ አዙሪት ውስጥ ገብተዋል። ምን አይነት አዙሪት ነው ካል ያረሳሁትን ጥቅስ አልረሳም። ተልእኳችን ሰማያዊ ነው፣ ምድራዊ አይደለም። ክርስቶስ በምድር ላይ በነበረበት በሚሰብክበት ሰዓት ኢየሩሳሌም በቅኝ ግዛት ስትማቅቅ፣ ስትቀጠቀጥ፣ ስትረገጥ ነበረ። አይሁድ ክርስቶስ የመሲሐዊ የዳዊት መንግስት አቋቁሞ እኛን ከሮማውያንና ከግሪካውያን ነፃ ያወጣናል ብለው ካልኩሌት አድርጎ የሚከተሉት እሱ ነው። ሮማውያን እንደዚሁ ደግሞ የ5000 ያህል ገበያ ስለሚከተለው አንድ ቀን ጦር ከፍቶ ይችን ሀገር፣ ታሪካዊት ሀገር ከእጃችን ያወጣል ብለው ያስቡ ነበረ። ክርስቶስ ግን የለም፣ እዛ ውስጥም የለም። በመጽሐፈ ነገሥት ውስጥ አንድ ቃል ይገርመኛል። እሳቱ ተነሳ፣ እግዚአብሔር እሳት ውስጥ የለም። ድልቅልቅ ተነሳ፣ አውሎ ነፋስ፣ እዛ ውስጥም የለም ይላል። ትንሽ ቀጭን ድምፅ ውስጥ ግን እግዚአብሔር ነበረ ይላል። እና ይሄን መስበክ፣ ይሄን መናገር፣ ይሄን ታላቅ ሕዝብ፣ እግዚአብሔርን የተራበ እግዚአብሔርን የተጠማ ሕዝብን ነው መስበክ። እና እሱ በሚያርግበት ሰዓት የመጨረሻ በስጋ ሊሰናበቱት ሲሉ ደቀ መዛሙርቱ ተሰብስበው ሳሉ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ ጌታ ሆይ ለእስራኤል መንግስትን የምትመልሰው በዚህ ዘመን ነውን? አሉት ይላል። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ ባሕቲቱ። አብ በገዛ ስልጣኑ የወሰነውን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ምን ማለት ነው? ስለ ምድራዊ መንግስት አይመለከታችሁም ማለቱ ነው። እናንተ ሞቴንና ትንሣኤን ስበኩ። ሞትና ትንሣኤን፣ መከራዬን፣ ውርደቴን ስበኩ። ሰው መሆኔን ስበኩ። ቤተ ክርስቲያንም የምትሰብከው የቤተ ክርስቲያን ሕይወት ይሄ ነው። ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞትን እንናገራለን፣ ትንሣኤንም እናበስራለን። እና ይሄ አሁን አሁን የሚለው ነገር ሲነሳ ብዙዎቻችሁ ለጆሮአችሁ አዲስ ይሆናል። ብዙዎቹ አስቀድሞ ስለቀሙን በደንብ ስላጮሁት ብዙዎቻችን እንግዳ ሊመስልን ይችላል። አይደለም፣ አይደለም። እንደውም ጳውሎስ ምን ይላል? አንትሙሰ በጻሕክሙ ኀበ ጽዮን ሀገረ እግዚአብሔር ሕያው ኢየሩሳሌም እንተ በሰማያት ወኀበ አእላፍ መላእክት ፍሡሓን ወማኅበረ በኵር እለ ጽሑፍ አስማቲሆሙ በሰማያት ወኀበ እግዚአብሔር መኰንነ ኵሉ ወኀበ መንፈሰ ጻድቃን ፍጹማን ወኀበ ኢየሱስ ኅሩይ ወመድኅን ለሐዳስ ወኀበ ኢየሱስ ኅሩይ ወመርዕ ለሐዳስ ሥርዓት ወለንዛተ ደም ነባቢ ዘይኄይስ ተናግሮ እንዘ አቤል። ወዳጆቼ ይላል፣ እነሆ እናንተ ዛሬ ወደ ታላቁ ወደ ሕያው እግዚአብሔር ከተማ ወደ ጽዮን ደርሳችኋል። ደርሰናል እኮ፣ አመስግኑት፣ እስኪ አመስግኑት፣ አትፍሩ፣ እመኑት። ደርሰናል ማለት ምድር ላይ አይደለንም ወይ እንል ይሆናል። አንድ ሰው ፓስፖርት አውጥቶ ቪዛ ተመቶለት ቲኬት ቆርጦ መጓዝ ብቻ ነው የሚጠበቅበት። የሰው ready ነው ማለት ነው ያሰበበት ለመድረስ። ልክ እንደዚህ ነው። እናንተ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ምድር ላይ አይደላችሁም። እነሆ በታላቅ ደስታ በምስጋና ወደ ተሰበሰቡት ቅዱሳን መላእክት፣ ወደ መንፈሶች፣ ወደ ነፍሳት፣ ወደ ቤተ ክርስቲያን ስብስብና ኅብረት በሰማይ ወዳለችው ሁሉን ወደሚገዛ ወደ እግዚአብሔር በቅዱሳን አድሮ ወደሚኖረው ወደ ሕያው መንፈስ ቅዱስ፣ ይልቁንም ደግሞ የወንጌል አስተማሪ የመንግሥተ ሰማያት አስታራቂ ወደ ሆነው ወደ ጌታችን፣ ይልቁንም ከአቤል የሚሻለውን ስለ ይቅርታና ስለ ምሕረት የሚናገር ለዘላለሙ መታረቂያችን ትላንትም ዛሬም ነገም የምንድንበት የምንታረቅበት ክርስቶስ አንድ ቀን በቀራንዮ የከፈለው ዋጋ ለዘላለሙ ሲሰራ ይኖራል። እግዚአብሔር ሰማይና ምድር ፈጠረ። ፀሐይና ጨረቃ ከዋክብትን በሰዓታቸው ሰማይ ላይ ሰካቸው። ቀን ፀሐይ፣ ሌሊት ጨረቃና ከዋክብት። አንድ ቀን ተናገረ። በየቀኑ ፀሐይና ጨረቃ ሰማይ ላይ ሲሰካ ውሎ አያድርም። ብዝኁ ወተባዝኁ ወምልእዋ ለምድር አለ እግዚአብሔር። በየቀኑ አራቱን ባህርያት እያመጣ በየቀኑ ሲሰራ አይውልም። ስለዚህ አንድ ጊዜ በቀራንዮ የፈሰሰው ደሙ፣ በቀራንዮ የከፈለው ቤዛነት ለዘላለሙ ስንድንበት እንኖራለን። ታዲያ ቅዱስ ጳውሎስ ምን ማለቱ ነው? እናንተ ምድር ላይ የላችሁም፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ታላቁ ከተማ ወደ እግዚአብሔር እቅፍ ገብታችኋል እኮ፣ እናንተ ምድር ላይ የለም እያለ አይ እኔ ምድር ላይ ነው ያለሁት ማለት ምን ማለት ነው? ቅዱስ ጳውሎስ ይዋሽ ይሆን? አይዋሽም። እነግረክሙ አኀዊነ እስመ ትምህርት ዘመሃርኩክሙ ኢኮነ በእንተ ሰብእ ወአነሂ አኮ እምኀበ ሰብእ ዘነሣእክዎ ወኢሂ መሀሩኒዮ። ወንድሞቼ በእኔ ስለተሰበከው ወንጌል እነግራችኋለሁ። እኔ ከሰው አልተቀበልኩም፣ ሰውም አላስተማረኝም፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ገለጠልኝ እንጂ ይላል። አመስግኑት እስቲ ይህንን ታላቅ አምላክ በእውነት። እግዚአብሔር እኛንም ይግለጥልን፣ ከክፋት ሁሉ ልባችንን ይመልስ መድኃኔዓለም። እና ምን ይላል? በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ ስለ ልጁ በአሕዛብ ዘንድ በስሙ እሰብክ ዘንድ በጠራኝ ጊዜ ወዲያው ከሥጋና ከደም አልተማከርኩም ይላል። ከማን አልተማከርኩም ይላል? አንደኛ ከሰው አልተማርኩም ማለት፣ ሁለተኛ ከሥጋዊ ከደማዊ መምህር አልቀጸልኩም። ገላትያ 1:11 እስከ 15 ተመልከቱት። እግዚአብሔር መንፈስ ቅዱስ የገለጠለት እራሱ ኢየሱስ ክርስቶስ ተገልጦ ያስተማረው በልቡ ሰሌዳ በሕሊና ጓዳ ያተመለትን ነው ሐዋርያው ቅዱስ ጳውሎስ የሚያስተምረን እንጂ በግምት አይደለም፣ ከራሱ አንቅቶም አይደለም። ስለዚህ እኛ ዛሬ እንደ ሰለሞን ሰፈር ለሰፈር፣ መንደር ለመንደር ከሰፈር ጠባቂ ጋር ግብ ግብ አንገባም። የነፍሳችንን መሻት አግኝተናል። እሱም ሕያው እግዚአብሔር ነው። የነፍሳችንን ጥያቄ የሚመልስ፣ የከረመውን የሚመልስ፣ ጨለማውን የሚያበራ፣ መራራውን የሚያጣፍጥ፣ ሕመምን በጤና የሚለውጥ፣ የሩቁን የሚያቀርብ፣ ጦርነትን በሰላም የሚደመድም፣ ኃጢአትን በይቅርታና በምሕረት የሚዘጋ አምላካችንን እግዚአብሔርን እናገኘዋለን። ከሱ የበለጠ ምን ደስታ አለን? ታላቁ ደስታችን እሱ ነው። እኛ በምድር ላይ እኮ ሌላ የለንም። ቅድም ያነሳነውን ኤፌሶን 2 ቁጥር 4 ላይ እኛን ከወደደበት ታላቅ ፍቅሩ የተነሳ በኃጢአታችን ሙታን በነበርን ጊዜ፣ በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ ወደደን ይላል። አመስግኑት እስቲ በልጁ የወደደን።
እግዚአብሔር አብ የሰጠን የእጁ ሳይሆን ልጁን ነው። ልጁን የሚሰጥ ማንም የለም። ስጡ ብንባል ድቃቂ ሳንቲም፣ እላቂ ጨርቅ እንመጸውታለን እንጂ ልጅን ለቁም ነገር ለሞት አንሰጥም። ስለዚህ በልጁ በኢየሱስ ክርስቶስ አድኗቸዋል፣ ድናቸዋል ይልና አው እነሆ በሚመጡ ዘመናት ለኛ ካለው ይቅርታና ምሕረት የተነሳ በጌታችን በኢየሱስ ክርስቶስ ያዘጋጀውን፣ አዎ ተሰፍሮ ተቆጥሮ የማያልቀውን ጸጋውን ሊሰጠን ከልጁ ጋር አስነሳን። ከልጁ ጋር ከኢየሱስ ክርስቶስ ጋር በሰማያዊ ስፍራ አስቀመጠን ይላል። በሰማይ ያስቀመጠን አምላካችን እግዚአብሔር ክብርና ምስጋና ይግባው። ሰማይ ላይ ነው ያለው። ራስን የምታገኘው ሰማይ ላይ እንጂ ምድር አይደለም። መቃብር ውስጥ ራስን ማግኘት አትችልም። ያማሩ ቤቶች ውስጥ ራስን ማግኘት አትችልም። እጅግ የተዋቡ ፓርኮች ውስጥ ራስን ማግኘት አይቻልም። ራሳችንን የምናገኘው ያመንነው አምላካችን፣ የወደደን አምላካችን፣ መለኪያ በሌለ ፍቅሩ የወደደን፣ የሞትን ቀጠና አሻግሮ በሰማያዊ ስፍራ ከልጁ ጋር አስቀምጦናል። ክብርና ምስጋና ለአምላካችን ለእግዚአብሔር። አያችሁ፣ ነብዩ ማነው የጥበብ ሰው ሰለሞን እንዴት አድርጎ እንደሚፈልግ፣ እንዴት እንደወደደ፣ እንዴት እንደጓጓ፣ እንዴት እንደተጠማ፣ እንዴት እንደተራባ፣ ይህንን ረሃቡንም ጥማቱንም ርዛቱንም ጥያቄውንም ሊመልስለት ስለጠፋ በብዙ ፍለጋ አግኝቶ ከዛም በኋላ ሁሉ ነገር በቃኝ አለ። አሁን እኛ እኮ ምድር ላይ የምንንደፋደፈው ዓለም የኛ ስለመሰለች ነው። ከተማ የኛ ስለመሰለች ነው። ሌላም የኛ ስለመሰለን ነው። ዝኮ ረባሔ አብደርኩ እህጎሎ በእንተ ክርስቶስ በእንተ ዕበየ ኃይለ አእምሮቱ ለኢየሱስ ክርስቶስ እግዚእየ ዘበእንቲአሁ ገደፍኩ ኩሎ ወረሰይክዎ ከመ እዳው ከመ እርብሖ ለክርስቶስ። የጌታዬ የመድኃኒቴ የኢየሱስ ክርስቶስ የኃይሉ ጽናት የክብሩ ብዛት ስለበዛልኝ ለእኔ ክብር የነበረውን፣ ሞገስ የነበረውን፣ ስልጣን የነበረውን ሁሉ እንደ አደፍና እንደ ጉድፍ እቆጥረዋለሁ ይላል ፊልጵስዩስ 3 ቁጥር 7 ላይ ቅዱስ ጳውሎስ። ሁሉም ነገር አነሰበት። ሁሉ ነገር የሚበቃን ሌላውን በቃን ብለን እግዚአብሔር ስንከተል ብቻ ነው። ዛሬ የተሰበሰብንበት ዓላማ ታላቅ ዓላማ ነው። ስለ ሀገርም፣ ስለ ሕዝብም፣ ስለ ኃጢአተኛም፣ ስለ መሪዎችም ለመጸለይ ነው። ታላቁ ቅዱስ ጳውሎስ ሐዋርያ የእግዚአብሔር አገልጋይና ወታደር እንደመሆኑ መጠን በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ አስተበቍዐከ ቀዳሜ ኩሉ ትግበር ጸሎተ ወስኢለ ወተጋንዮ ወጸልዩ ላዕለ ኩሉ ሕዝብ ወላዕለ ኩሉ ነገሥት ወመኳንንት ከመ በህዱእ ወበጽምው ይኩን ንብረትነ በኩሉ ጽድቅ ወንጽሕ። ዝኬ ሰናይ ኅሩይ በቅድመ እግዚአብሔር መድኃኒነ እስመ ውእቱ ይፈቅድ ይሕየው ኩሉ ወያእምርዋ ለጽድቅ። ልጄ ሆይ ከሁሉም አስቀድሜ እመክርሃለሁ እንድታመሰግን፣ እንድትጸልይ፣ እንድትማልድ። ከሁሉም ይልቁንም ለሁሉም ሕዝብ ጸልይ፣ ለነገሥታትም፣ ለመሳፍንትም፣ ለመኳንንትም ዝግና ጸጥ ብለን ስለ እውነትና ስለ ጽድቅ እንኖር ዘንድ ይላል። ሙታን ነገሥታትን ስም እየጠራች ንጉሴ እያለች የምትጸልይ ቤተ ክርስቲያን ላሉትም ብትጸልይ ጥሩ ነው። ነገሮችን የሚለውጠው እግዚአብሔር ነው። ለውጥ የሚያመጣ እግዚአብሔር ነው። ሰላም የሚያመጣ እግዚአብሔር ነው ይልና ምን ይላል? ሰዎች ሁሉ እውነቱን ወደ ማወቅ፣ እውነቱን ወደ ማወቅ ነው። ዝኬ ሰናይ ኅሩይ በቅድመ እግዚአብሔር መድኃኒነ እስመ ውእቱ ይፈቅድ ኩሉ ሰብእ ይሕየው። እነሆ ሰው ሁሉ እውነትን ወደ ማወቅና ወደ መዳን እንዲደርስ በሚወድ በጌታችን በመድኃኒታችን በእግዚአብሔር ዘንድ የተወደደ ይህ ነው ይላል። ይህ ነው። ኢትዮጵያ ሀገረ እግዚአብሔር ነች። አንደኛ ጢሞቴዎስ ምዕራፍ 1፣ ይቅርታ፣ 2 ቁጥር 1 ላይ ነው ያለው ቃል። ስለዚህ ክርስቲያኖች እንደመሆናችን መጠን ይህንን ነው የምንከተለው። አውደ ምሕረታችን እውነት እውነት የሚሸት፣ ክርስቶስ ክርስቶስ የሚሸት፣ ቅዱሳን ቅዱሳን የሚሸት እንዲሆን ሐዋርያው ቅዱስ ጳውሎስ የመከረንን ነገር ብንተገብር በእውነቱ ምድራችን ገነት ትሆናለች። ኢትዮጵያ ሀገረ እግዚአብሔር ነች። ኢትዮጵያ ነነዌ አይደለችም። አዲስ አበባ ነነዌ አይደለችም። ሀገር ማለት ሁላችንም ነን። ሁላችንም ነን። ሁላችንም ነን። አያምርም ከኛ ቦታችንን መምረጥ ነው። ልብ በሉ። ልክና ለከት በሌለው ንግግራቸው የወንጌል ድርቀትም እብደትም የተጠናወታቸው ሰዎች ይህችን ቤተ ክርስቲያን ዋጋ አስከፍሏታል። ዋጋ አስከፍሏታል። ምናልባት እኛ መድረክ ላይ የመቆም አጋጣሚ ስላገኘን እኛ ብቻ ይመስለናል። በታላላቅ ገዳማት ጉባኤ ዘርግተው የሚያስተምሩ እውነተኞች የአብነት መምህራን፣ እውነተኞች ሕፃናት፣ እውነተኞች እናቶች፣ ክርስቲያኖች ሞልቷል እኮ። እኛ የማናውቃቸው እግዚአብሔር የሚያውቃቸው ብዙ ሰራዊት አሉት እግዚአብሔር። ስለዚህ አስምሮ ለመናገር መልስ ላለ እንደሆን ኢትዮጵያ ነነዌ አይደለችም፣ አይደለችም። አመስግኑት እስኪ እግዚአብሔር። እንደ እግዚአብሔር ነው ማሰብ ያለብን እኛ እንደ እግዚአብሔር። እግዚአብሔር ኢየሱስ ክርስቶስ አባቶ የሚያደርጉትን አያውቁምና ይቅር በላቸው። በሰቃዮቹ ፊት በገዳዮቹ ፊት እንዳልተቀየማቸውና እንደማይበቀላቸው ማረጋገጫ ሲሰጣቸው ይህንን ነው ያለው። ስለዚህ ዛሬ አገራችን ኢትዮጵያን እግዚአብሔር እንዲፈውስልን፣ እንዲምርልን፣ ሕዝባችን እንዲባርክልን እንኳን አይደለም ሌላ ቀርቶ የእናንተ ጸሎት የእናንተ የልብ ቅንነት ታምራት መስራት ይችላል። ምን ይሳነዋል እግዚአብሔር? ዮናስን ስለ ነነዌና ስለ ዮናስ እርግጠኛ ነኝ ሰሞኑን በሰፊው እንደተማራችሁ አምናለሁ። የዮናስ አስተሳሰቡ የአጥፍቶ ጠፊ አስተሳሰብ ነው። ምክንያቱም ነነዌና እስራኤል ስለማይዋደዱ በጣም ባላጋራዎች ስለሆኑ የጠላቶቻችንን መትረፍና መዳን ከማይ ብሞት ይሻለኛል ብሎ ነበር የኮበለለው። ግን እግዚአብሔር ደግሞ እንዴት አድርጎ በታምራት እንዳተረፋቸው ተመልከቱ። እሱ የነሱን መሞትና ማለቅ እሳቱ ከሰማይ ወርዶ ካልበላው በቃ ዮናስ ሐሰተኛ ልባል ለክብሩ ነው የተጨነቀው። ግን እግዚአብሔር ለሰው ነው የተጨነቀው፣ ለሰው ነው የተጨነቀው። ስለዚህ ወገኖቻችን በዚህ ዘመን የሚያስፈልገው ስሌትም አይደለም፣ ስሜትም አይደለም፣ እምነት ነው። በፍጹም እምነት፣ በፍጹም እምነት። ስለዚህ በፍጹም እምነት ከለመነው እግዚአብሔር ቸርና ይቅር ባይ ነው። ይሰማናል፣ ያዳምጠናል፣ ይወደናል። እግዚአብሔር እኛንም አይጠላም። እግዚአብሔር ታላቅ አምላክ ነው። ስለዚህ እኛ እንደ ሰለሞን ነቅተን ተግተን የነፍሳችንን ወዳጅ የሚያሳርፈን በቃችሁ የሚለን ታላቅ አምላክ። አንድ ቃል በዘዳግም 33 ቁጥር 27 ላይ በጣም ይገርመኛል። እስራኤል በተጨነቁ ጊዜ ምን አላቸው? መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ያለው። ለምን? እሱ መሪ ነውና፣ መሪ ኖሮ ይቅርና ሞቶም ስለሚያስጨንቅ በአጠቃላይ ሕልውናቸውን በሙሴ ላይ ስላንጠለጠሉ የሙሴ ሩጫና እርምጃ አጭር ስለሆነችና ስለምትገታ እነሱን ፍጹም ሊያሳርፋቸው የሚችል የዘላለም ክንዶች ካንተ በታች ናቸው። መኖሪያ ደግሞ የዘላለም እረፍ ነው። በቃ ዝም ብለህ እረፍ። ለምን ቀምሶ አይቷል ሙሴ ኦሪት ዘፍጥረት ምዕራፍ 17 ላይ ከአማሌቃውያን ጋራ ጦርነት በገጠሙ ጊዜ እጁ ዘርግቶ እጁ ዝሎ ነበረ። የሰው ክንዱ ይዝላል። ክንዱ የማይዝል አስተማማኝ፣ የማይቆረቁር፣ ከበድከኝ የማይል፣ የማይገፈትር፣ የሚያቅፍ ያ የዘላለም ክንድ አምላካችን እግዚአብሔር ነው። እግዚአብሔር አገራችንን ያሳርፍልን። በእውነት ያሳርፋል እግዚአብሔር። ኢትዮጵያ ኢትዮጵያ ነች። አዲስ አበባም አዲስ አበባ ነች። ደጋግ ሰዎች ያሉባት የኢትዮጵያ ገጠር አብያተ ክርስቲያናትን የገነቡ ብዙ ድሆችን የቻሉ የረዱ የኢትዮጵያውያን ሳንባና እስትንፋስ የአዲስ አበባንም ሕዝብ እግዚአብሔር ይባርክልን፣ ይቀድስልን። በእውነቱ ይህንን ጉባኤ ይባርክልን።